በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እንደ እግዚአብሔር ፈቃድ እዚህ ደርሰናል። ዛሬ ሊቀ ሰማዕት ቅዱስ እስጢፋኖስ ነውና የእሱን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ ቅዱስ እስጢፋኖስ ዘወርኀ ኅዳር። አንድ አምላክ በሚሆን በአብና በወልድ መንፈስ ቅዱስ ስም አምነን በተባረከ ወርኃ ኅዳር 17 ቀን የሚጸለይ የንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስን የገድሉንና የሰማዕቱን ነገር የሚናገር መጽሐፈ ገድሉን እንጀምራለን። ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። መንፈስ ቅዱስና ጥበብን ተመልቶ በአምላኩ ልዑል እግዚአብሔር ዘንድ የከበረ በተቀደሰች አማላጅነቱ ስለ ሰዎች የሚራራ ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎቱን በፈጸመ ጊዜ ለሁለት የተከፈሉት የበሬው አካላት አንዱ ከሌላው ጋር ተጋጠሙ። ቅዱስ እስጢፋኖስም የበሬውን ቀንዶች በእጁ ይዞ በጌታዬና በመድኃኒቴ በኢየሱስ ክርስቶስ ኃይል አሁን ተነስ ሲል ተናገረ። ሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ተናግሮ እንደጨረሰም በሬው ተነስቶ ቆመ። ሦስት ጊዜ ጮኸ። ያለምንም ጉዳትም ድኖና ወዲያና ወዲህ ይመላለስ ጀመር። በዚያ የተሰበሰቡትም ሁሉ ይህንን አይተው ቀዳሜ ሰማዕት ቅዱስ እስጢፋኖስ በስሙ ከሚሰብክለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቀር ሌላ አምላክ የለም አሉ። ያ ሰይጣን ያደረበት አመፀኛ መሰሪም ይህን ድንቅ ተአምር እንኳን አይቶ ከክፉ ስራው አልተመለሰም። የጥንቆላ ስራውን ይፈጽም ዘንድ በአህያ ዛፍና የተጠራቀሙ ስሮችን የአሳማ ጸጉሩንም ሰብስቦ በወንበሩ ተቀምጦ በአየር የሚበሩ ያጋንንትን ስም ይጠራ ጀመረ። ከወንበሩ ጋርም ከደመናት በላይ ወጣ። ወደ እርሱ የሚመለከቱ ሁሉ ወደ ሰማይ እንዳረገ መስሏቸው ተጠራጠሩ። ሌሎችም ያደረገውን ተመልክተው አደነቁ። እውነተኛይቱን እምነታቸውን ዘነጉ። የእግዚአብሔር ወዳጅ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ግን በፍቅረ መንፈስ ቅዱስ ተሞልቶ በዚያ ለተሰበሰቡት ሕዝብ አደናቆታችሁ አይብዛ፣ አትጠራጠሩ። አስቀድሞ የታመናችሁት ጌታችንና መድኃኒታችን ኢየሱስ ክርስቶስን በማመን ጽኑ። እነሆ የእግዚአብሔር ታላቅ የማዳን ሥራ ሲገለጥ አሁን ታያላችሁና አላቸው። በቃለ እግዚአብሔር የሕዝቡን ልቦና አጽናንቶ እጆቹን ወደ ሰማይ ዘርግቶ አቤቱ መድኃኒታችን ጌታዬና አምላኬ ኢየሱስ ክርስቶስ፣ እኔ የአገልጋይ ልጅ አገልጋይ አንተን ፍጹም የባሕርይ ቸር አምላክ ነህና በአንተ የታመኑትን ሁሉ ቸል አትልምና በላያችን የሰይጣን ኃይል ተበረታቶ በአንተ የታመኑትን እንዳያጠፋቸው አሳልፈህ አትስጠን። ለእኔም አገልጋይ በእሊህ ሕዝብ ፊት ኃይልና ብርታት ስጠኝ። በሕዝብና በመናብርት በሥልጣናትና በመኳንንት በአጋዕዝትና በኃይላት ሁሉ ላይ እስከ ዘለዓለም መንግሥትና ሥልጣን ያንተ ነውና። የሊቀ ዲያቆናት ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ጸሎቱና ቅድስት በረከቱ ከሁላቸው ሕዝበ ክርስቲያን ከእኛም ጋር ይሁን ዛሬም ዘወትርም በየጊዜውና በየሰዓቱ ለዘላለሙ አሜን። ተአምሩ ለቅዱስ ወብፁዕ ቅዱስ እስጢፋኖስ ቀዳሜ ሰማዕት ወሊቀ ዲያቆናት ዘገብረ ለዓለ አሐዱ መስተካድ ዘእምሕዝበ አማሌቅ በከመ ኮነ ሰማዕ በእንቲአሁ በዝንቱ ቅዱስ እስጢፋኖስ ቀዳሜ ሰማዕት። መጽሐፈ ግብሮሙ ለቅዱሳን ሐዋርያት አበዊነ ከመ ውእቱ ምሉእ ጸጋ እግዚአብሔር ወኃይለ ወይገብር ዐቢየ ተአምር ወመንክር በውስተ ሕዝብ። ጸሎቱ ወበረከቱ የሀሉ ምስለ ፍቁራኒሁ ለቅዱስ እስጢፋኖስ ውሉደ ጥምቀት ወምስሌሁ ወትረ በኩሉ ጊዜ ወበኩሉ ሰዓት ለዓለመ ወለዓለመ ዓለም አሜን። ጸሎቱና በረከቱ ዘወትር በየጊዜውና በየሰዓቱ ከቅዱስ እስጢፋኖስ ወዳጆች ከሆነን ከሕዝበ ክርስቲያን ጋር ይሁንና። ስለዚህ ቀዳሜ ሰማዕት ቅዱስ እስጢፋኖስ የቅዱሳን አባቶቻችን ሐዋርያትን ተጋድሎ የሚናገር መጽሐፈ ጸጋ እግዚአብሔርን በኃይል ተሞልቶ በሕዝቡ መሃል ታላቅ ድንቅ ነገርን እንዳደረገ የተናገረለት ንዑድ ክቡር ቀዳሜ ሰማዕት ገባሬ ተአምር ሊቀ ዲያቆናት ቅዱስ እስጢፋኖስ ከአሕዛብ ወገኖች በሆነ አንድ ከሃዲና በሰራዊቱ ላይ ያደረገው ተአምር ነው። አምላካቸው ልዑል እግዚአብሔርን ፈርተው የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት የሚማጸኑ ክርስቲያን ሕዝብ በሚኖሩበት በአንዲት ምድረ ጠንበላ በተባለች አውራጃ በንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ስም የታነጸች አንዲት ቅድስት ቤተ ክርስቲያን እንደነበረች ተነገረ። ግራኝ የተባለ አሕዛዊ አመፀኛ በመነሳቱም በየአውራጃውና በየመንደሩ ሁሉ ግድያና ሁከት የጭንቅ ፍጅትም ሆነ። ብዙዎች ክርስቲያን ኢትዮጵያውያንም ተገደሉ። ግማሾቹም ስለ ቅድስት ሃይማኖታቸው ብለው ከመንደራቸው ወጥተው ወደ ተራሮችና ወደ ዋሻዎች ተሰደዱ። ያን ጊዜ ያ ግራኝ የተባለ እርጉም ከሃዲ የቀደመች ሃይማኖቱን ያልካደ ክርስቲያን ሁሉ ትእዛዜን ስለተቃወመ በሕይወት እንዳይኖር በሰይፍ ይገደላል፣ ቤቱም ተዘርፎ ሀብቱ ይወረስ ብሎ አዋጅ አስነገረ። በክርስቶስ የሚታመኑትን ክርስቲያንም ሁሉ ሰራዊቱ ይገሉት ዘንድ አዘዘ። በረከሰች ትእዛዙም ሰራዊቱ በመንገድም ቢሆን በቤትም ውስጥም ቢሆን ያገኟቸውን በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ የሚታመኑ ክርስቲያንም ሁሉ ይገሉ ዘንድ ጀመሩ። በሰይፍ የገደሏቸው አሉ፣ በእሳት አቃጥለው የገደሏቸው አሉ፣ በመጋዝ እየሰነጠቁ የገደሏቸው አሉ፣ ወደ ጥልቅ ጉድጓድ ወርውረው የገደሏቸው ብዙዎች በክርስቲያን የታመኑ ክርስቲያንም አሉ። ስለዚህም የዚህች ጠንበላ የተባለች ቅድስት ሀገር አውራጃ ሰዎች ግራኝ የተባለ እርጉም ከሃዲ እነርሱን ሊገድል ሀገራቸውን ሊያጠፋ ወደ አውራጃቸው መጥቷልና ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ይማጸኑ ጀመረ። ከዚህ ግራኝ የተባለ እርጉም ከሃዲ ወታደሮች አንዱም ለመሸመቅ ጓደኞቹን አስከትሎ ማንም ሳያየው ወደ አንዲት ዋሻ ገብቶ በተሸሸገ ጊዜ የዋሻው ክምር በላዩ ተደርምሶ በውስጡ ቀበረው። ግራኝ የተባለ እርጉም ከሃዲም እሳት ይዞ በዛች ጠንበላ አውራጃ የምትገኘውን የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ በእሳት ቤተ ክርስቲያን ሊያቃጥል ቀረበ። ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህች ቅድስት ማደሪያን በአማላጅነቱ ይጠብቃታልና ሊያቃጥላት ግን አልቻለም። ይልቁንም በቅዱስ እስጢፋኖስ ትእዛዝ በቤተ ክርስቲያን ጠፈር ላይ የነበሩ ንቦች ተነስተው ከነሰራዊቱ እስከ ሩቅ አውራጃ እንድርበት ድረስ አሳደዱት። ይህ ግራኝ የተባለ እርጉም ከሃዲም ከነሰራዊቱ በፍርሃትና በመንቀጥቀጥ ተሞልቶ ሸሸ። የዚች ቅድስት ሀገር ሰዎችም በንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ከሊህ ጠላቶቻቸው ከሃዲ ግራኝና ከሰራዊቱም እጅ ያዳናቸው አምላካቸው እግዚአብሔርን አመሰገኑ። ወንጌለ መንግሥቱን ይሰብኩ ዘንድ በጌታችን ኢየሱስ ክርስቶስ የታዘዙ ስለ እነርሱም ነቢይ ዳዊት ቃላቸው ያልተሰማበት የለም። በሀገሩ ሁሉ ነገረ። ስብከታቸው ተሰማ። ስብከታቸውም እስከ ምድር ዳርቻ ደርሷል። ስለተናገረላቸው ቅዱሳን አባቶቻችን ሐዋርያት ተጋድሎ የሚናገር መጽሐፍ አስቀድሞ እንደመሰከረ ጸጋ እግዚአብሔርን በኃይል ተሞልቶ በሕዝቡ መሃል ታላቅ ድንቅ ነገርን የሚያደርግ የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ አማላጅነቱ ከሁላችን ሕዝበ ክርስቲያን ከክፉ ሁሉ ይጠብቀን። ታላቂቱና የቅድስት በረከቱን በአማላጅነቷ የምንታመን ከኛ ከሁላችን ከምቀኛ ጠላት ኃይል ይሰውረን፣ ዛሬም ዘወትርም ለዘላለሙ አሜን። ሰማዕቱ ቅዱስ እስጢፋኖስ በቃል ኪዳኑ ይጠብቀን፣ ክፉን ሁሉ ያርቅልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።